ብለሻል መነጽሩን አድርጎ። ግቡ ብለሻል መነጽሩን አድርጎ ነው። ይሰማል ገነትዬ፣ thank you። አጭር message ለማስተላለፍ ነው። እውነትም መነጽር አድርጌ ማውራት አልችልም፣ ለካ አልችልም። እንዲህ ላድርገው። ርዕሴ ላይ እንዳስቀመጥኩት የኦሮሞ በየዓመቱ የሚያከብረው ባህላዊና በዓላዊ የሆነ የኢሬቻን በዓል የፊታችን 3ና 4 ቀናቶች በአዲስ አበባ ፊንፊኔ ኢሬቻና ደብረ ዘይት ቢሾፍቱ ላይ የሚከበሩ ኢሬቻ በዓል ይከበራሉ። እዚህ ክብረ በዓል ላይ የወያኔ ተኩላዎች ወይም ጁንታ የኦሮሞን ሕዝብ በሞኝነት የሚቆጥር ተላላኪዎቹን ቀጥሮ ከዚህ በፊት የኦሮሞን ሕዝብ ባህልና እሴት የደም መሬት ያደረገ፣ አሁንም ኢሬቻ በሰላም ተከብሮ እንዳይገባ የደም መሬት ለማድረግ በቅጥረኞቹ አማካይነት እየዶለተ ነው ውስጥ ለውስጥ። ይሄን የኦሮሞ ሕዝብ መሸወድ እንደሌለበት፣ ማሰብ እንዳለበት፣ ሰክኖ ማዳመጥ እንዳለበት፣ እውነት ወዳጆቻችን ናቸው ወይ? በዚህም ቀን መስቀል በሰላም ተከብሮ ከገባ፣ ጥምቀት በሰላም ተከብሮ ከገባ፣ ኢድ በሰላም ተከብሮ የሚገባ ከሆነ እሬቻ የደም መሬት የሚሆንበት ምክንያት ምንድን ነው? ኦቦ ከአዳማ ሰላም ብያለሁ። ስምህን ባልጠራም ያው ታውቃለህ። ለምንድን ነው የኦሮሞን ባህላዊ እሴቱን በዓለም ዩኔስኮ የተከበረውን የፖለቲካ ሽኩቻ ማዕከል ለማድረግ ተላላኪዎቹ ወጣቶችን በገንዘብ አታሎ የተቃውሞ መድረክ ለማድረግ የሚሮጡበት ለምንድን ነው? ምንድን ነው የተለየ ያለው? እንደ መስቀል፣ እንደ ጥምቀት፣ እንደ ኢድ፣ እንደ ሌሎቹ ባህላዊና በዓላዊ የሆኑ የህዝብ ስብስብ ኢሬቻም አንድ የኦሮሞ ህዝብ ባህልና በዓሉ ነውና እዚህ ቦታ ላይ የኦሮሞን ህዝብ ባህልና እሴት ለማቆሸሽ ኦሮሞ ነኝ የሚሉትን ሆድ አደሮች ገዝተው የፖለቲካ ማዕከል፣ የፖለቲካ ደም መፍሰሻ ማዕከል ለማድረግ ካምፔን የሚያደርጉበት ውስጥ ለውስጥ ለምንድን ነው ብላችሁ ራሳችሁን ጠይቁ። የኦሮሞ ልጆች፣ እውነት ኦሮሞ ሆናችሁ ይህን ተልእኮ ተቀብላችሁ ለኦሮሞ ነው የምንታገለው ብላችሁ የምታስቡ አካላቶች ቆም ብላችሁ እንድታስቡ ነው። እውነት ወዳጆቻችን ወደውን ነው ወይ ይሄን መሬት፣ ይሄን ቦታ፣ ይሄንን ክብር በዓል የደም መሬት እንዲሆን የሚፈልጉት፣ የብጥብጥ ማዕከል እንዲሆን የሚፈልጉት እውነት ለኦሮሞ ታግለው ነው ወይስ የኦሮሞ ጠላቶች ናቸው የሚለው ቆማችሁ እንድታስቡ ነው የምፈልገው። 27 ዓመት ያልፈረጠመ ክንድ፣ 27 ዓመት በኦሮሚያ ክልል የሚንቀሳቀሰውን አንድም የTPLF ካድሬ ባልተገደለባት አገር ዛሬ በየቀኑ በ3 ዓመት ውስጥ የኦሮሞ ልጅ ይገደላል። የኦሮሞ ልጅ ይገደላል። ትግል ወያኔ ከወደቀች በኋላ ነው ኦሮሞ የጀመረው ብለን ነው የምናስበው። ኦሮሞን በመግደል ከሆነ ትግል፣ እርስ በራስ በመገዳደል ከሆነ ጀግንነት፣ 27 ዓመት እስከ ደምቢዶሎ፣ እስከ ሞያሌ፣ እስከ የት መላ ኦሮሚያ የTPLF ካድሬ፣ የTPLF የትግራይ ተወላጆች የኦሮሞ ልጅ እየዞሩ ሲገሉ የኦሮሞ ታጋዮች ነን የሚሉ ግማሹ ሶማሌ፣ ግማሹ ኬንያ፣ ግማሹ ኤርትራ ፍየል ይጠብቅ ነበር። አሁን ለውጡ ከመጣ በኋላ ግን የገደሉንን ጠላቶቻችንን ሳይሆን የሚገሉት ለኦሮሞ ሰራለሁ የአቅሜን ብሎ በፖለቲካ ተለይቶ፣ በአስተሳሰብ ተለይቶ ይሄኛው መንገድ ነው ለኦሮሞ የሚጠቅመው ብሎ የሚያስበው ንጹህ ኦሮሞ ከሚስቱ ላይ፣ ከልጆቹ ላይ፣ ከአባቱ ላይ ይገላል። ይሄ ነው የኦሮሞ ትግል።
ይሄ ነው ጀግንነት? 27 ዓመት ኦሮሞ ጀግና አልፈጠረም ነበር? መሳሪያ ይዞ አያውቅም ነበር? መተኮስ አይችልም ነበር? ወታደር ማሰልጠን አይችልም ነበር? ዛሬ ምን የተለየ ነገር አለ? ምን የተለየ ጀግንነት ተፈጠረ ዛሬ? ወያኔ ስለወደቀች ነው ኦሮሞ ጉልበቱ ኦሮሞ ላይ የሚጠነክረው? አሁን እንግዲህ እንደ ድሮ TPLF ኦሮሚያ ክልል እንደፈለገች አትፈነጭም። የሚፈነጩትም ቢሆኑ የኦሮሞ ልጆች ናቸው። ትናንት ባዳ መጥቶ ኦሮሚያ ክልል ሲፈነጭ አንድ ጥይት ተኩሶ ያልገደለ የኦሮሞ ታጋይ አሁን ግን ንጹሕን የኦሮሞ ምስኪን ለኦፒዲኦ አገልጋይ ነው ብሎ መንገድ ላይ ጠብቆ ገሎ ጫካ ይገባል። ይሄ ነው የኦሮሞን ነፃ የሚያወጣ ኦሮሞ? ይሄ የኦሮሞ ጠላቶች በሆዳደሮች እየዞረ ኦሮሞን የሚገሉ የTPLF ስራ ነው። ይህንን ነው ኦሮሞ ማሰብ ያለበት። ኦሮሞ ነኝ ካልክ ኤርሚያስ ለገሰን አዳምጥ ወዳጄ። ኦሮሞ ነኝ ካልክ አበበ በለውን አዳምጥ ወዳጄ። ኦሮሞ ነኝ ካልክ የኦሮሞ ጠላቶች ስለ ኦሮሞ ነፃ መውጣት ይነግሩሃል። አንተ ዓይንህ ካላየ ጆሮ ካልሰማ ኤርሚያስ ለገሰን ቁጭ ብለህ አዳምጥ። ኦሮሞ ምናል ራሱን ነፃ አውጥቶ ሌላውንም ነፃ ለማውጣት power ኡን እያደራጀ መሆኑን ሐቁን እነሱ ይነግሩሃል። ለምን እነሱን አታዳምጧቸው? እውነተኛ ኦሮሞ ከሆናችሁ። እናንተ አይናችሁ ማየት ካልቻለ ኦሮሞ የደረሰበት የኦሮሞ ትግል ነፃነት የት እንደደረሰ መስማት የማትችሉ ከሆነና አይናችሁ ማየት የማይችሉ ከሆነ እባካችሁ 360 የምናለሽ ተራ መንደር ኤርሚያስ ለገሰን የኦሮሙማ ፖለቲካ ምን ያህል እንዳደገ ቁጭ ብላችሁ አዳምጡ። ይሄንን ለመቀልበስ የምትገሉ ኦሮሞዎች ናችሁ እናንተ። ይሄ ኦሮሞ የደረሰበት power እናንተን እንደ ጠላት ያናደዳችሁ እንጂ ኦሮሞን የምትገሉት ጠላቶቻችንማ ኦሮሞን የሚጠሉ ጠላቶች፣ የኦሮሞ phobia ያላባቸው ጠላቶች ኦሮሙማ ፖለቲካ የት እንደደረሰ 360 ቁጭ ብላችሁ አዳምጡ። ያኔ ኦሮሞ ምናል ትግሉን አጠናቆ አገር እየመራ መሆኑን ገና እንደ አዲስ ትግል እንዳልጀመረና የትግሉ ውጤት ፍሬ አፍርቶ የት እንደደረሰ። እኔ እኮ እንደውም አበዛችሁ፣ ጊዜነት እየተሰማችሁ ነው። ምድረ ተልካሻ ኦሮሞ ረጋ ብላችሁ አገር ምሩ። ይሄ የጊዜነት ስሜት ከየትም ሻንጣሽን እየተለቃቀምሽ በየመንደር እየተነሳሽ እኔ ነኝ ኦሮሞ ብለሽ ፎቶ አትነሽ እያልኩ ነው እኮ እየወቀስኩ ያለሁት። የእኛዎቹ ግን 27 ዓመት ህወሓት በኦሮሚያ ክልል የኦሮሞን ደም ስታፈስ አንድ አብሪ ጥይት ወደ ሰማይ ያልተኮሰ ኦሮሞ ዛሬ ቀይ ቦኔት፣ ቀይ ኮፍያ ገዝቶ ኮማንዶ አሰለጠኑ። ማንን ልትገድል? መቀሌ በኩል ሄደህ ጌታቸው ረዳን ልትገድል ነው ወይስ ሽመልስ አብዲሳን ገለህ ነው አንተ ኦሮሞን ነፃ የምታወጣው? ወይስ ትናንት እነ ኤቢሳ አዱኛ መሬት ላይ የጎተተውን የኦሮሞ ልጆች ጥፍር የነቀለውን እግር የቆረጠውን ኃይል ሄደህ መቀሌ ልትደመስስልኝ ነው? ምስኪን ኦሮሞ ለእንጀራውም ሲል ዓላማ፣ ፖለቲካ፣ አስተሳሰብ ካንተ ተለይቶ ኦሮሞ በዚህ በኩል ነው ነፃ የሚያገኘው ብሎ የሆነ ፖለቲካ ፓርቲ ውስጥ ገብቶ ስለተንቀሳቀሰ ከኔ ተለይተሃልና ለኦሮሞ ነፃ አውጪ እኔ ብቻ ነኝ የማውቀው ብለህ ወንድምህን ገለህ ነው አንተ ኦሮሞን ነፃ የምታወጣው? ዛሬም በኢሬቻ ላይ TPLF የሰጠውን እቅድ ተቀብሎ ኢሬቻን የደም መሬት ድጋሜ ለማድረግ የሚንቀሳቀስ ኦሮሞ ጤነኛ ኦሮሞ አይመስለኝም። ኦሮሞም ሊሆን አይችልም። እንደውም ከነበረው በዓል በጨዋነት በአስደናቂነት የኦሮሞ ባህልና ማንነት ከፍ ብሎ እንዲታይ ልትተባበርና ልታስተባብር ይገባል እንጂ ኦሮሚያ የባህሉን ማዕከል የደም መሬት እንዲሆን፣ የተቃውሞ ማዕከል እንዲሆን ወያኔ የሰጠን አጀንዳ አምጥተህ ኢሬቻ ላይ ለመበጥበጥ የምታስብ ዶማ ጭንቅላት አንተ ኦሮሞ ልትሆን አትችልም። ጸረ ኦሮሞ ብቻ ነው ልትሆን የምትችለው። ጸረ ብቻ። ከዚህ በላይ አንተ ብትመጣ ነፃ ብታወጣ ምን ልታደርግ ነው የምትፈልገው? ጠቅላላ የኢትዮጵያን ስልጣን አንተ ጠቅልለህ በእጅ ይዘህ ሌላውን አግልለህ ለመኖር ነው ወይስ የተለየ miracle ለኦሮሞ ሕዝብ? አሁን ኦሮሚያ ውስጥ ኦሮሞን የምትገለው ሰውዬ እኔ ስልጣን ካልያዝኩ ኦሮሞ ነፃ አልወጣም ብለህ ካላሰብክ ኦሮሞ ነፃ መውጣቱን ኤርሚያስ ለገሰን ቀን በቀን እንደ ወንጌል ቁጭ ብላችሁ ካዳመጣችሁ የኦሮሞ ትግል የት እንደደረሰ ለእናንተ መልእክት ይሆናል። ቁጭ ብለህ ኤርሚያስ ለገሰን አዳምጥ። እየነደደው፣ እየበሰጨው፣ እየተቃጠሉ የኦሮሞ ፎቢያና ጥላቻ ያለባቸው ሰዎች ኦሮሞ ምን ያህል ቦታ ላይ እንደደረሰ ይነግሩሃል። ወዳጄ፣ ማዳመጥ ከቻልክ ነው። እኔ አንዳንድ ጊዜ የኦሮሚያ ክልል ባለስልጣኖች የኦሮሞን ጥያቄ መልሰዋል አልመልሱም ብዬ ስናደድ ኤርሚያስ ለገሰን ነው የማዳምጠው። Refer አደርጋለሁ፣ ጭንቅላቴ ይነግረኛል ማለት ነው። ኤርሚያስ ለገሰ አንድ በአንድ ነጥብ እየቆጠረ ኦሮሞ ምን ያህል ኢትዮጵያ ውስጥ የ power ቦታ ላይ እንዳለና የጥያቄውን እየመለሰ እንደሆነ ውሸት የሚሆን እውነት ይነግረኝና ሆዴን ያጽናናኛል ማለት። አዳምጡ። ጠላቶቻችሁ እውነት የኦሮሞ ወዳጅ ከሆናችሁ የኦሮሞ ጠላቶች ፎቢያ ያለባቸው፣ ኦሮሞ ማየት የማይፈልጉ ጸረ ኦሮሞዎች የፖለቲካ ፕሮፓጋንዳ ምን እንደሚሉ ቁጭ ብላችሁ ስታዳምጡ የኦሮሞ ብልጽግና ለኦሮሞ ሕዝብ ምን አይነት መልሶች መልሰዋል የሚለውን እውነት የሚሆን ውሸት ትሰማለህ። በደንብ ጆሮን ስታዳምጠው ኤርሚያስ ለገሰ 100 ጊዜ አንድ ንግግር ሲናገር አብይ አህመድን 100 ጊዜ ይጠራላል። አንድ ፖለቲካ ሲናገር ኦሮሞማን እንደ ጨው እየነሰነሰ ነው የሚያወራው። ከዚህ በላይ አንተ ምን ልታመጣልን ነው የምትፈልገው? ጠላቶቻችን ኦሮሞ የት እንደደረሰ ክበው ሰማይ ላይ ከምሮ እየነገሩን፣ አንተ ግን የለቅሶ ከበሮ ትመታብናለህ ኦሮሞ ነፃ አልወጣም ብለህ። ምን አይነት ነፃነት ነው እናንተ ልታመጡልን የምትፈልጉት? ኦሮሞን የምትገሉት ጫካ ውስጥ የምትገሉት ይቅር፣ ባለስልጣን ነው ብላችሁ ኦሮሞ ወንድማችሁን የምትገሉትን ይቅር። አሁን ደግሞ ጥምቀት በሰላም ተከብሮ፣ መስቀል በሰላም ተከብሮ፣ ኢድ በሰላም ተከብሮ ሲገባ እሬቻ ግን በዩኔስኮ ተሰብስቦ፣ በዩኔስኮ ላይ ተሰብስቦ 77 ሰው ላይ እኔን እኮ ፌስቡክ shadow አድርጎብኝ ሰው አያየኝም። አንዳንድ ሰዎች ናቸው የሚያዩ። 77 ሰው ከሚያይ አንድ ኢትዮጵያዊ ጤነኛ እንዲያስበኝ እንዲያየኝ እፈልጋለሁ። አወል ሀሰን ሂድና የብዙ ሰው ተመልካች ጂጂ ጂጂን አዳምጥ። ዱኩማ እንዳንተ አይነቱ ሰው ተቆጥሮ 100 ሰው ወይም 200 ሰው 3000 ሰው ፔጄ ውስጥ ከሚቀመጥ ጤነኛ ሁለት ሰው ቢያዳምጠኝ ባዳምጠኝም መንፈሴን ባሰራጭ ይሻለኛል። በሰው ፌስቡክ ላይ ሰው ስለተመለከተ እኔ ሰው እንዲመለከተኝ ከፈለግ በጣም የጠነባው ዘረኛ መሆን እችላለሁ። የአንድን ብሔር እያወረርኩኝ ከተሳደብ ሁለታችሁ መታችሁ ፔጄ ስር ትሰዳደባላችሁ። እኔ ጋማ የመሰዳደብ አጀንዳ ስለማሰጥ ማን ይመጣል እኔ ጋ? ጤነኛ 70 ሰው ነው እኔ ጋ የመጣው። አንተ አንድ በሽተኛ ገብተሃል፣ እኔ ቤት ውስጥ ገብተሃል። 77 ሰው አየኝ። ውይ ሰው ትንሽ ስላየኝ ተበሳጨው። እኔ መስፍን ፈይሳ ሰው እንዲያዩ ከፈለገ አጀንዳ create አድርጌ እንዴት አይነት ወሬ ማውራት እንደምችል እፈልጋለሁ። ግን እኔ ፌስቡክ ሰው ስለተመለከተኝ የሚከፍለኝ ስለሌለ ሰውን የሚያባላ ውሸት ወሬ አምጥቼ እዚህ አልበጠረቅ ዱኩማ። ስለዚህ የኦሮሞ ሕዝብ ይሄ ጠላትነት የኦሮሞ ኢሬቻ ባህል ላይ ትናንት ጠላቶቻችን ያንን ሁሉ ኢሬቻ ላይ ገለው ዛሬ የኦሮሞ ወዳጅ የሆኑ እነ ጌታቸው ረዳ ትናንት ጋኒኤል የጠራቸው ጋኒኤል ገደል ከተታቸው ብሎ ሲስቁብን ነበር። ዛሬ ሆዳም ኦሮሞ ገዝተው የኦሮሞ ኢሬቻ ባህል ላይ ውስጥ ለውስጥ message ይላላካሉ፣ ተቃውሞ እንዲነሳ፣ protest እንዲደረግ፣ ጀዋር free እንዲባል፣ ምናምን free እንዲባል። ጀዋር free ብለህ ባህልን ብታንቋሽሽ አይፈታ ጀዋር። የፈለገ ሰው ያልቃል እንጂ ጀዋርን ልትፈቱ አትችሉም። ጀዋር አጫሉ ሞቶ ምንም የተለየ ነገር የለም። የተወሰነ ኦሮሞ ሊሞት ይችላል። ባህላችን ሊንቋሸሽ ይችላል። ያልፋል። የምንጎዳ እንደ ኦሮሞ ባህላችን ማንነታችንን ማሳደግ፣ ማንነታችንን ማስከበር፣ የሰው አጀንዳ አራማጅ መሆናችን እሱ ያበሳጫል። አጀንዳ ሰው ሰጥቶ ነው እርስ በራስ የምንባላው። የራሳችን የሆነ እንደ ህዝብ አጀንዳ የለንም ማለት ነው። ወያኔ ናት የትግላችን መሪ። አሁን ለኦሮሞ ታጋዮች፣ ለኦሮሞ ነፃ ፈላጊዎች አጀንዳ ሰጪ፣ አጀንዳ ቀራጭ ወያኔ ናት። ሄደ ከትግራይ ጋር መቀሌ ውስጥ ሰልጥነ ኦሮሚያ ክልል ነው ስልጠና ያደረኩ ብለህ ፕሮፓጋንዳ ትነፋለህ። የኦሮሞን አጀንዳ። ወንድሜ፣ ኦሮሚያ ክልል ውስጥ ሄደ ኡጋንዳና ታንዛኒያ ሰልጥነ ካልሆነ በስተቀር ኦሮሚያ መሬት ላይ ያንን ድንኳን ጥለ እንደዛ ጨፍረ የምትመርቅበት ቦታ የለም። ድሮን ትመለከታለች እየዞረች ካሜራ አንስታ ዱጊ bishaan ትል ነበር። ስልጠና ያረከው ካለ ቪዲዮ ሾፕ አድርገ ያረከው ወይ ትግራይ ነው ወይ ኡጋንዳ ነው ወይ ሌላ ጎረቤት ሀገር ውስጥ ነው። ደረትህን ነፍተህ ነጭ ድንኳን ጥለህ ኦሮሚያ መሬት ወለጋ ላይ እንደሱ አይነት ስልጠና የምታደርግበት መሬት የለም። ያ ሁሉ ጦር ኦሮሚያ ውስጥ አሰልጥነ ቢሆን ኖሮ የሽመልስ መንግስት በኦሮሚያ መንግስት ላይ የለም። አንድ ቀበሌ፣ አንድ ወረዳ የነፃ ቀጠና ያሌለ የኦሮሞ ታጋይ ህዝብን ለማጭበርበርና ገንዘብ ለመብላት ወያኔ የምታደርገውን የድራማ ፖለቲካ እነሱም የኦሮሞ ህዝብ ላይ ድራማ መስራት ይፈልጋሉ። ቀይ ቦኔት፣ ቀይ ቦኔት ለመልበስ 6 ዓመት ነው ወታደራዊ ስልጠና የምትሰለጥነው። የቀይ ቦኔት መርከስም ያናድደኛል። አሁን ዛሬ ዘፋኙን ቀይ ቦኔት አጥልቆ ይላል። ተራ ካሜራ ቪዲዮ ለመቅረጽ ወደ ወታደር ጋር ሄደም ሬንጀር ተቀብሎ አንድ ቀን ሳያልበው፣ አንድ ቀን ወታደራዊ ስልጠና ሳይሰጥ የወታደራዊ ልብስና ክብር የሚያንቋሽሹ ስንት ድኩማኖች እናያለን። መከላከያም በዚህ ላይ ርካሽ አስተሳሰብ እያራመደ ነው። Military uniform ቀይ ቦኔት መልበስ ያለበት ምን አይነት ሰው ነው? ሬንጀር መልበስ ያለበት ምን አይነት ሰው ነው? ዛሬ እነ ደረጀ ሀብተወልድ፣ ዛሬ እነ መሳይ መኮንን፣ ዛሬ እነ ማን የሚባሉ ሬንጀር ለብሶ አንድ ቀን push-up ያልሰራ፣ በደም ላብህን አንጠብጥበህ የለበስከው military ልብስ የማንም አክቲቪስትና ካድሬ መቀለጃ ሲያደርጉት ያናድደኛል። እንደ ወታደር ነው። ወታደር ሬንጀሩን ለመልበስ 3 ወር መሬት ላይ ይንከባለላል። ከዛ በፊት ቱታ ለብሰህ ነው የምሰለጥነው። ቱታ ለብሰህ ጭቃ ውስጥ ተንከባለህ ሌሊት ወጥተህ ሌሊት ገብተህ ላብህን ጠብ አድርገህ ነው የምርቃት ዕለት ሬንጀር የምትለብሰው፣ ኮፍያ የምታጠልቀው ምልህ። ዛሬ ግን ኢትዮጵያ ውስጥ የኢትዮጵያ የመከላከያ ፖሊሲ የወታደርን ዩኒፎርም ከማስከበር ደረጃ 0% ላይ ነው ያለው። ማንም ዘፋኝ ይመጣና ሬንጀሩን ለብሶ ቀይ ቦኔት አድርጎ ዘፈን ይዘፍንበታል። ያ ቀይ ቦኔት ዝም ብሎ አይደለም military የሚያጠልቀው። ተራራ ወጥቶ አልቦት ደክሞ ወድቆ እግሩ ተሰብሮ በስንት መከራና ችግር በኋላ ነው ሲመረቅ ቀይ ቦኔት እንትን ላይ የሚወጣው። እኛ military ውስጥ በነበርን ጊዜ አንድ የተራ ወታደር ቀይ ቦኔት ውጊያ ቦታ እንኳን መሬት ላይ ወድቆ ካገኘ ወታደር ነኝ ብሎ ቀይ ቦኔት አያጠልቅም። Afaan Oromoo beektaa? Daalacha harree haadha raatuu beekte? Awwala san atuyyuu Oromoo ofiin jette? Juuntaa Afaan Oromoo beektu. ስለዚህ አንድ የ military ክብር መከበር አለበት። Military ዩኒፎርሞቹ ማንም ተልካሻ መንገደኛ ወረኛ ዩኒፎርሙን ለብሶ ፎቶ እየተነሳ መፖሰት የለበትም። ዋጋ ተከፍሎበታል ያንን military ልብስ ለመልበስ። ከዛ ነው የዩኒፎርሙ ክብር የሚመጣው። ዛሬ የቀይ ቦኔት ማንም ተራ በረሃ ውስጥ ሰለጠንኩ ብላ ቀይ ቦኔት ታጠልቃለች። ቀይ ቦኔት ለማጥለቅ 3 ወር መንገድ ላይ ሮጠ ሳይሆን ዋጋ ከፍለበት ነው ቀይ ቦኔት የምታጠልቀው። አንድ ቀይ ቦኔት ለባሽ የ100 ወታደር አቅም ሲያጎለብት ነው። የ100 ወታደር፣ የ100 እግረኛ ወታደር ቦታ የመተካት አቅም ሲኖረው ቀይ ቦኔት ጭንቅላቱ ላይ ያደርጋል። ሀና ወለጋ፣ አሜሪካ ከሱቅ ገዝተ ትለብስ ያለ እንዴ? ምንድን ነው ችግሩ? አዎ፣ አሜሪካ ከሱቅ ገዝተህ ትለብሳለህ፣ ግን military ልብስ የአሜሪካ military፣ አሜሪካ የምትለብሰው military ልብስ መልበስ አትችልም። አሜሪካ የማይለብሷቸው የ military ልብሶችን መልበስ ትችላለህ። የአሜሪካ National Guard የሚለብሰውን ልብስ ግን ሙሉ መልበስ አትችልም፣ አትችልም። ፍቅር ማሳየት አይደለም፣ ዩኒፎርሙ ክብር ሊከበር ይገባል። ፍቅር እንደዛ አይደለም የምታሳየው። ዩኒፎርሙን የሚለብሰው ሰው ያንን ሙያዊ አገልግሎት ሲያገለግል እንጂ ማንም ተራ መንገደኛ ለዩቱብ ላይ እና ለፌስቡክ ላይ ለመለጠፍ የአንድ ክብር military ልብሶችን ማንም ሊያንቋሽሽ አይገባም። ከዛ ነው የሞያው ክብር የሚኖረው። ሞያዊ ክብር የሚኖረው አንድ ሰው ዶክተር ሳይሆን ዶክተር ሊሆን አይችልም። አንድ ሰው የ military ስልጠና ወስዶ በዛ ማዕረግ ስልሳል የ military ዩኒፎርም ሙሉ ለብሶ ፎቶ አይነሳበትም፣ ነውር ነው። ከዚህ ጅምር ነው ማስተካከል ያለበት። ስለዚህ ኦነግ ሸኔ ቀይ ቦኔት የለበሱ በቀይ ቦኔት በመልበስ ኮማንዶ special መሆን ይቻል ይመስላችኋል? ድምፅ ያስተጋባል እንዴ? የኔ ድምፅ ያስተጋባል? ድምፅ ያስተጋባል? ኦሮሞ ጠላት መንግስት ያሰለጠነው ኦነግ ሸኔ ነው። ምድረ ዱኩማን ኦነግ መንግስት ራሱ አሰለጥኖ ራሱን ያስገድላል። ኦነግ እኮ እየገደለ ያለውን የራሱን የብልጽግና ካድሬ ነው እኮ በየመንገዱ እየገደለ ያለው። ማንን ሄዶ ወያኔን ገደለለት እንዴ? ሄዶ የአማራ ካድሬ ገደለለት? እየገደለለት ያለው እኮ የኦሮሚያ ብልጽግና ካድሬዎችን ነው በየመንገዱ እየጠበቀ እየደፋ ያለው። መንግስት በራሱ ላይ ራሱን እንዲገድል እንዴት ያሰለጥናል? ምን አይነት አስተሳሰብ ነው? ኦሮሞማ ያሰለጠነው የቤተ መንግስቱ ኦነግ ሸኔ አብይ ብቻውን ነው። በቃ እዛ ቤተ መንግስት ቁጭ ብሎ ራሱ አሰልጥኖ የኦሮሚያ ካድሬ እያስገደለ ያ የጃመኖ ወታደር ሲመጣ ከአብይ ጋር ተቀላቅሎ ሀገር ይመራል። ምን አይነት ድኩማንነት ነው? ምን አይነት አስተሳሰብ ነው? ሰው ራሱን የሚገድል ኃይል ያሰለጥናል? ራሱን የሚያጠፋ ኃይል ያሰለጥናል? እየገደሉት ያሉት እኮ፣ እየገደሉ ያሉት እኮ የኦሮሚያ ካድሬን ነው። እየረሸኑ ያሉት እኮ ኦሮሚያ ብልጽግናን ነው እየገደሉ ያሉት በየቦታው እየጠበቁ። አሁን ለታ አንድ የግብርና ባለሙያ ከትናንትና ወዳ የገበሬዎችን የእርሻ ማሳ አይቶ ሲመለስ የተገደለው ኦሮሞ ነው። ስንት የኦሮሞ ባለስልጣኖች ናቸው የተገደሉት? አሁን ስንት የኦሮሚያ ካድሬ ነው የተገደለው? ስንት ኦሮሞ ነው የተጨፈጨፈው? እንዴት ነው ሰው ኦሮሞን አሰልጥኖ ኦሮሞን ለማስገደል የብልጽግና ካድሬ ያሰለጠነው ኦነግ ነው? ኦሮሞን ለማዳከም፣ ኦሮሞን ጥላቻ ለመፍጠር የምታመጡት የፕሮፓጋንዳችሁ ውሸት ነው። ነገር ግን ኦሮሞ ስልጣን ላይ፣ ኦሮሞ ስልጣን ላይ የለም፣ ኦሮሞ የት ደረሰ አልደረሰ የሚለውን፣ የኦሮሞ ነፃ አልወጣንም፣ ኦሮሞ እየታገልን ነው የምትሉ ሰዎች እነዚህን አዳምጧቸው። እነ ኤርሚያስ ለገሰን፣ እነ ቴዲ ሪዮት እና አበበ በለውን ስታዳምጡ ኦሮሞ level የት እንደደረሰ በውሸትም የሚነግሯችሁ ማዳመጥ ነው። ስለዚህ የኦሮሞ ሕዝብ ንቃ፣ ጠላትህን ለይ፣ የተሰጠን አጀንዳ ሁሉ ለእኔ ነው ብለህ አታስብ። ህወሓት በምንም ተአምር በምንም መለኪያ የኦሮሞ ዘመድ ልትሆን አትችልም። በታሪክ ደረጃ ኦሮሞ ቁጥር አንድ ተመዝግቦ የተቀመጠ ህወሓት ጁንታ ናት ጠላቷ። ኦሮሞ ወዳጅ ሊሆኑ አይችሉም። 27 ዓመት የገደሉን አካላቶች ከስልጣናቸው ሲወርዱ የኦሮሞን ነፃነት ሊመኙ አይቻልም። በእጅው ላይ ያለ ቀን ስለምነው ያልሰጠኝ ሰው ከእጁ ምንም ሲያጣ ይሰጠኛል ብዬ ወዳጅ አላረገው። ትናንትና ሊሰጠኝ የሚችልበት እድል በእጁ ላይ ያለ ስለምነው ያልሰጠኝ አሁን የሚሰጠው ከእጁ ካለቀ በኋላ ለኦሮሞ ልሰጥ ነው ብሎ በአፉ ቢያወራ እኔ ሞኝ አይደለሁም፣ አልታለልም። እነሱም እንደሚሉ ኦሮሞ የዋህ ነው፣ እንደፈለግንበት ልንጫወትበት እንችላለን ይላሉ። ኦሮሞን እንደፈለግን እንደ ከብት ልንነዳው እንችላለን ብሎ ውስጥ ለውስጥ ያወራሉ። ኢሬቻን በዓል ኦሮሞ በክብር ነው ማክበር ያለበት። እንደው አብይን የሚታገል አካል እንኳን ካለ ኢሬቻ በክብር ተከብሮ እንዲገባ የራሱን አስተዋጽኦ ነው ማድረግ ያለበት። ምክንያቱም አብይን ሊወርድ ይችላል፣ እናንተም ልትጠፉ ትችላላችሁ። ይሄ የኦሮሞ እሴት ነው፣ መከበር ነው ያለበት። ልክ መስቀል በሰላም ተከብሮ እንዳለቀ፣ ኢድ በሰላም ተከብሮ እንዳለቀ፣ ጥምቀት በሰላም ተከብሮ እንዳለቀ የኦሮሞ ኢሬቻ ባህልም በሰላም ተከብሮ እንዲገባ እያንዳንዱ ኦሮሞ ዘብ ሆኖ ነው መጠበቅ ያለበት። ለምንድን ነው እዚህ ቦታ ላይ ብጥብጥና የፖለቲካ ማዕከል የሚሆነው? ለምንድን ነው ለውጥ ለማምጣት ኦሮሞ በባህሉ ላይ ዋጋ የሚከፍለው ባህሉንም የሚያንቋሽሸው? በሌሎቹ ባህል ላይ ለምን ያ ፕሮፓጋንዳ አይሰራ? በሌሎቹ ባህላቶች ላይ ያ ብጥብጥ ለምን አይሰራ? የኦሮሞ ለብቻው የደም መሬት የሚሆንበትና የፖለቲካ ማዕከል እሬቻ ሆኖ ይሄ ባህል ተቋሾ ሰዎች እዛ ላይ በየዓመቱ ቀርቦ የቱሪስት ማዕከል ሆኖ ኦሮሞ ገቢ እንዳያገኝበት ጠላቶቹ የሚሰሩበት ሴራ ነው። ይሄንን ነው ኦሮሞ ማወቅ ያለበት። ኦሮሞ 99 ከጁንታ ጋር ነው። ለዛ ነው ኦነግ የጠነከረው። ኦነግ አልጠነከረም፣ እናንተ ናችሁ ያጠነከራችሁት። ኦነግን ያጠነከራችሁት የኦሮሞ ጠላቶች የሆናችሁ ኦሮሞ ላይ ፍርሃት ያላችሁ ሰዎች ናችሁ። ተቅማጣችሁ ስለሚመጣ ኦነግ የጠነከረ የሚመስላችሁ። ለእኔ ግን ኦነግ የጥፍር ቆሻሻን ያህል ቦታ የለውም። እኔ ጋር ምንም ከወሬ ያለፈ፣ ከፕሮፓጋንዳ ያለፈ፣ ከውሸት ድራማ ያለፈ መሬት ላይ መንገድ ላይ የሄደ እንደ ሽፍታ፣ እንደ ግለሰብ ሽፍታ ግለሰቦችን ከመግደል ውጪ ይሄ ነው የሚባል ግብ ሊያመጣ እንደማይችል እርግጠኛ ነው። ኦነግን ጠንካራ ድርጅት ያደረገው ማን ነው? ኦሮሞን የምትጠሉ በቅባቆች ናቸው። የኦሮሞ ፎቢያ ያለባችሁ፣ ኦሮሞ ላይ የምትቀኑ፣ ኦሮሞን ማየት የማትፈልጉ ፍርሃት ውስጣችሁ ስለሚነግስ ኦነግ ተራራ አሳክላችሁ የከመራችሁት እናንተ እንጂ ኦነግ በአቅም ደረጃ ምንም ከወያኔ መላላክ ለወያኔ agent ከመሆን በስተቀር ኦሮሞን ታግሎ ነፃ አውጥቶ ቀበሌ ተቆጣጥሮ 27 ዓመት ያልተሳካለት አሁን ኦሮሞና ኦሮሞ ተገዳድሎ ኦነግ ስልጣን ይዛል ብለህ አትጠብቅ። ምክንያቱም የአብይን ስርዓት የሚደግፍም ኦሮሞ አለ፣ ኦነግ የሚደግፍም ኦሮሞ ስላለ እርስ በራስ እንተዋወቃለን እንዴት እንደምንገዳደል። ስለዚህ ጠላት የነበረ ጊዜ፣ ህወሓት በነበረችበት ጊዜ፣ 90% የኦሮሞ ህዝብ ድጋፍ በሚሰጠው ጊዜ ወያኔን አሸንፎ ቤተ መንግስት መግባት ያቃተው ኦነግ ዛሬ ኦሮሞን ገሎ ቤተ መንግስት ሊገባ አይችልም። ነገር ግን ኦሮሞን የምትጠሉ የኦሮሞ ጠላቶች ኦነግን ሰማይ አስደርጋችሁ ከምራችሁት ጉልበት ሰጣችሁት ኦሮሞን ስለምትጠሉ ብቻ፣ የኦሮሞ ፎቢያ ስላለባችሁ ብቻ።
ኦሮሞን ማየት የሚያስጠላችሁ፣ ኦሮሞ የሆነ ቦታ ላይ ስትይዙ ቀንዳችሁ የሚቆም አካላቶች ኦነግን ክምር አድርጋችሁ አይታችሁታል። ለእናንተ ጥሩ ነው ኦነግ መነሳቱ፣ ኦነግ ካደገ ለእንደናንተ አይነት ተልካሻ የኦሮሞ ጥላቻ ላላችሁ ማለት ነው። ነገር ግን በእኔ አስተሳሰብ ኦነግ የአብይን ስርዓት ደምስሶ ስልጣን ሊይዝ አይችልም። ወያኔን ደምስሶ ስልጣን ያላዘ ኃይል የኔ ወንድም እኔን አሸንፎ ስልጣን ሊይዝ አይችልም። እኔም የአባቱ ልጅ ነኝ። ከሱ የበለጠ መምታት እችላለሁ። ከሱ በበለጠ መመከት እችላለሁ። ለሱ የተለየ ኦሮሞ ስጦታ አልተሰጠውም። እኔም ኦሮሞ ነኝ። ይሄ ልታቅ ይገባል። እነሱ ግን እናንተን ማዳመጥ ነበረባቸው። ኦሮሞ ምናል ቦታ ላይ እንደደረሰ የእናንተ የፍርሃታችሁ ደረጃ ቁጭ ብላችሁ ስለ ኦሮሞ፣ ኦሮሞ እንዲሆኖ፣ ኦሮሞ ባለጊዜ ሆኖ፣ ኦሮሞ መከላከያ ይዞ፣ ኦሮሞ ስርዓት ይዞ ብላችሁ ለምታለቅሱ ሰዎች እናንተን አዳምጦ ኦ ለካ ነፃ ወጥተናል ብሎ ከጫካ ወደ ወንድሞቻቸው መቀላቀል ነበረባቸው። ግን አይሰሙም ጭንቅላታቸው። የጠላት የሚልህን ከሰማ ያንተን power የት ጋር እንደሆንክ ይገባል። ግን ሰዎቹ ምንድን ነው የኦሮሞ ነፃ ማውጣት ሳይሆን ፍላጎታቸው የእነሱ ስልጣን ላይ ወጥቶ ኦሮሞን የማስተዳደር interest ስለሆነ ነፃ ማውጣትና ስልጣን መያዝ ይለያያል። ለስልጣን ደግሞ ወንድም ወንድሙን ይገላል። አሁን ኦሮሞ የሚገዳደለው የኦሮሞን ነፃ መውጣት ምኞት ሳይሆን የኔ መንደር፣ የኔ ቀዬ፣ የኔ ቡድን፣ የኔ ፓርቲ ኦሮሞን ካላስተዳደረ ኦሮሞ ነፃ አልወጣም ብሎ የሚያምን ካልሆነ በስተቀር ኦሮሞ ነፃ መውጣቱን 360 ኤርሚያስ ለገሰ ማዳመጥ ነው። ቴዎድሮስ ጸጋዬ ማዳመጥ ነው። አበበ በለው ማዳመጥ ነው። እኝኝ እኝኝ የሚሉ የአማራ ኦሮሞን የሚጠሉ የአማራ ዘረኞችን ማዳመጥ ነው። ይሄ ለእናንተ ኦሮሞ የት ጋር እንዳለ በደንብ በቂ መልስ ታገኙ ነበር። እኔ refer ማድረጋችሁ ኦሮሞ ያለበትን ደረጃ፣ የኦሮሞ ነፃነት ትግል፣ የኦሮሞ ሕዝብ ውጤት የት እንደደረሰ ማዳመጥ ከፈለግ እነዚህን የኦሮሞ ጥላቻ ያላቸው ቡድኖች ቁጭ ብላችሁ ስታዳምጡ መልሱ ቀላል ነው። ኦሮሞ ምናል የነፃነት ቦታ ላይ እንደደረሰ እሱን ነው ማዳመጥ የሚያስፈልጋችሁ። እሱን ነው ምክር የምሰጣችሁ። ከዛ በተረፈ አሁንም ለኦሮሞ ሕዝብ ilmaan Oromootiif ergaan ani dabarsu afaan Oromootiinis warri Oromoo na dandeessan aadaa fi seenaa Oromoo, duudhaa Oromoo, Irreecha kana akkuma Ximqataa, akkuma Iidaa, akkuma Masqalaa kabajamee ayyaanni nagaan dhumate, Irreechi Oromoo dhiiga ilmaan Oromoo itti gannamee Itoophiyaan bilisoomtuu moti. Oromoon aadaa fi seenaa isaa kabachiisuuf kan qabsaa'e. Aadaan isaa akka guddattuuf, akka dagaagu kan qabsaa'e. Seenaan aadaa isaa, Irreechi aadaa isaa fi aadaan isaa nagaan akka kabajamu eeguu qabna malee ergamtoonni diinonni Oromoo kaleessa akka ayyaana keenya hin kabajanne, akka aadaa keenya hin calaqqisiisne warri nu ajjeesaa turan har'as sirna kana bushoofsanii balleessanii hawwata turizimii fi aadaan Oromoo addunyaa irratti dagaagu akka mul'anne warroonni barbaadan ergamtoonni diinota Oromoo har'as Irreecha irratti siyaasa godhuudhaaf carraaqaa jiran. Maaliif Masqala irratti hin goone? Maaliif Ximqata irratti hin goone? Maaliif Iida irratti hin goone? Maaliif ayyaanota communityn Itoophiyaa guutuun irratti hirmaatan irratti maa siyaasni hin deemsifne? Maaliif garaagartummaan Irreechi qofa bakka siyaasni ilmaan Oromootti ceeqamu maaliif ta'a? Kuni kan adeemsisamuu fi diinonni Oromoo aadaan Oromoo akka hin guddanne, akka addunyaa irratti hin dagaagne, hin beekamne, hawwata turizimii ta'eetoo uummanni Oromoo bakka sanitti dhufanii akka hin laalle, akka hin guddanne warroonni barbaadan akkuma kaleessa Oromoo dhiiga isaa irratti gannaqan san har'as nuumaa fi nu wal nyaachisanii ilmaan Oromoo dhiigni gannamee bakka san turizimoonni bara baraan dhufanii akka hin laalle warroonni aadaan keenya akka badu barbaadan maqaa siyaasatiin, maqaa qabsootiin nurratti hojjechaa jiran kana Oromoon dammaquu qabdi. Kana Oromoon beekuu qabdi. Kana Oromoon ijji isinii banamuu qabdi. Maali bu'aan keenya? Irreecha irratti ceeqneef gaaf tokko bilisummaan dhufamoo maal inni irraa arganna jedhaati taati yaada. Warri kana ceequudhaaf Oromoo taatanii dhuguma ergamtoota irraa ergaa fudhattan, warra ergamtootattis immoo uummanni Oromoo ija isaa banatee aadaa fi duudhaa isaa, sirna isaa, diina alaa dhufee too ergamee too ceequmsa san ceequudhaa dhufe reebee qabee sirnatti dhiyeessuu of eeguu kan qabu hawaasa Oromooti kun. Irreechi bara baraan nagaan hawwata turizimii bakka ta'u, aadaan keenya bakka itti guddatu, addunyaa irratti bakka itti beekamu ta'uu qaba malee bakka ceequmsaa fi siyaasaa qabsoo Oromoo ta'uu hin qabu. Qabsoon Oromoo gootummaan jiraate, warri bosona gale dhukaasee ajjeesee hookalee Wayyaanee mo'achuu dadhabe, har'a Oromoo mo'ate, Oromoon aangoo irra ba'e inni gaariidha warri jettan karaa saniin itti deemuu qaba. Malee aadaa Oromoo keessatti, qabsoo Oromoo keessatti, sirna Oromoon waggaatti gizee tokko wal argeetoo itti kabaju akka bushaayee dhiigni gannamu, akka bootan suni badu, akka addunyaa biratti xuraa'amu, UNESCO irratti bakka galmaa'e siyaasa irratti adeemsisuudhaaf ergamtoonni juuntaa lafa jalaan kana hojjechaa waan jiraniif, mootummaanis uummanni Oromootis kana ija bal'isee akka eeguun barbaada. Ergaa kanan dabarsachuu barbaade. Galatoomaa. Thank you, አመሰግናለሁ.